ምንድን ነው የምታደርገው?
እንደፈለጉ ተናግረው እንደሄዱ እድል እየሰጠቻቸው ስለሆነ ነው። የሆነ ተጽዕኖ መፍጠር ለምን ለምሳሌ ቆይ ርችዬ
ያንን ደግሞ በአጭሩ ስመልስልህ፣ ቆይ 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 ወንድም ይኸውልህ ዝም ብለን ነው ወይ? ቆይ አይደለም፣ አውርታል አይደለ? ቃል በቃል እናድርገዋ። ያንን ደግሞ የምታደርግ የመስቀል ስር ነጋዴዎች፣ መስቀል የያዙ አባቶች ካድሬዎች አሉ። ይሄ ምንም ጥርጥር የለውም። ያንን ምን ታደርገዋለህ? ማለትም የደብር አስተዳዳሪ ሆኖ የወረዳ ቤተ ክህነት ውስጥም ሆኖ የትኛውም ቦታ የቤተ ክርስቲያን በየረድፉ ያሉ አስተዳደር ውስጥ ያሉ የመንግስት ሰራተኞች አሉ። ግን የያዙት መስቀል ነው። እሺ ምንድነው የምታደርገው? ይሄንን በራስ ተደራጅ ነው ወንድሜ። ብዙ ዝርዝር ውስጥ ተደራጁ፣ ራሳችሁን አጠናክሩ፣ ተመካከሩ እንጂ አሁን እዚህ ጋር አባቶች ብዬ እኔ ልክ እንደ ጴንጤው ሞንታርቦ ደቅኜ አባት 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 ብል አባቶች የቁም እስረኞች ናቸው። ምንም እንትን አትልም። ሌላው ነው። ሌላው ደግሞ የመስቀል ስር ቁማርተኞች ናቸው። አራት ነጥብ። በቃ ይሄ አበቃ። በራስህ አባቶችን አግዝ ነው ከፈጣሪ ጋር በቃ እንጂ በተረፈ ይሄ አሁን ያለንበት የሰማዕትነት ዘመን ነው። ይሄ ያለንበት ይሄ ለኦርቶዶክሱ የሰማዕትነት ዘመን ነው። በነገራችን ላይ የሰማዕትነት ዘመን ነው እግዚአብሔርን። ስለዚህ አሁን ስለ አባቶች እንትን ብንል ብዙ ብዙ ነገር ብናወራ በዛ ነው በዚህ ነው ብንል ምንም ምንም የሚመጣ ጠብ የለም። አንደኛ ነገር ይኸው የት አባታቸው አባቶቻቸው ላይ አስነሳንባቸው የት አባታቸው ብለን ለመናፍቅ ግባት ከመሆን ውጪ ምንም የምንፈጥረው ነገር የለም። ወንድምዬ፣ ወንድም አለሜ፣ ይሄንን ነው የምለው። ከተረዳኝ ተረዳኝ።
ለምሳሌ ተረዳሽ። አሁን አንቺ ሄደሽ የመንግስት አካል ጋር ብትሄጂ አንቺ ማነሽ ብሎ ከመጠየቅ ወደኋላ አይልም። ከፊት ግን እነሱ የሆነ አካሄድ ከሄዱ አሉ እነሱ ከዛን ትውልዱ ይቀጠላል። አሁን ለምንድን ነው የቁም እስረኛ የሆኑት አባቶቻችን የሚለውን ስታነሺ አሁን እኮ normal ብዙ በደል ሲበደል ዝምታ መረጡ እንዴ። ይሄ 65 ሚሊዮን ኦርቶዶክስ ተዋሕዶ እኮ ከእነሱ በታች አለ። እነሱ አንድነት ቢኖራቸው እኮ እነሱን ደፍሮ ሊነካቸውም ሊናገራቸውም የሚችል አካል አይኖርም። በቃ እነሱ በራሳቸው ትንሽ ስህተት የእነሱ መብት እንዲያጡ አድርጓሉ። ያ ነው በቃ አሁን ማንም መጥቶ ተሰሚነት ያጡት ለምንድን ነው? ተሰሚነታቸውን በራሳቸው መንገድ አሳልፈው ስለሰጡ ነው እንጂ ይሄ ወጣት ከአባቶች ጎን መቆም አቅቶት ነው አይደለም። አባቶቹ የሚለውን የማይሰማ ወጣት ኖሮ ነው አይደለም። ግን አንዴ ለምሳሌ አንቺ የራስሽን መብት በራስሽ መንገድ ካጣሽ ማንም ሰው ነው የሚንቅሽ። ማንም ሰው ነው ቃልሽን የማይሰማ፣ ማንም ሰው ነው ማከብርሽ።
Solution ንገረኝ እስኪ እንትና አሁን ክርክር እናድርገውና ሚክዬ፣ አሁን ክርክር ብናደርግና ለሰሚ 80 ምናምን ህዝብ ሰዎች ከታች እየሰሙ ስለሆነ ለእነሱም እንዳናሰለቻቸው ድግግሞች ቃላት አናድርግባቸውና በነገራችን ላይ audience ክብር ነው እና ከታች መጥቶ ለሚከታተለን solution አምጣ እስኪ። Solution ኑ ምንድን ነው?
Solution ኣችን አሁን የምለው ቤተክርስቲያን እንደ ቤተክርስቲያን በራሷ መንገድ ትጠይቅ፣ ዝምታ ይሰበር እና ከዝምታ ወጥተን እችል መጠየቅ
No, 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 no፣ አሁን እዛው ነህ። እንደ ምዕመን solution አምጣ ነው። እኔ እንኳን ምዕመን ጋር አውራ። እኔ ከአባቶቹ ጋር
እንደ ምዕመን እቀጥላለሁ። አቆይ አስጨርሽኝ። እንደ ምዕመን እመጣለሁ።
እኔ አስጨርሰሃለሁ፣ ግን ከአባቶች ውረድ። በቃ እኔ አባቶች መብቴ ለማይገኝ ነገር ላይ አሁን አንተ ራስህ አባት አባት ስትል መብቴ የማታገኝበት ቦታ ነው። አየህ ትኩረት የምታደርገው መብቴው ምዕመን ላይ ስራ። በቃ solution ምዕመን ላይ።
እሺ።
በነገራችን ላይ ግን ማለት ነው ናቡቴ፣ እዚህ ሀሳብሽ ላይ አንድ ነገር መናገር እፈልጋለሁ። እውነት ለመናገር አባቶችን የመናገር ሞራል አይኖረንም፣ of course አይኖረንም። እኔ እንኳን አንድን ትልቅ አባት ይቅርና እንደው በመንፈስ የሚመሩ አባቶቼ ናቸው ብዬ የማምን ይቅርና ከኔ ታላቄ ለምሳሌ ሚስጥር ዲያቆንን እኔ እላፊ ዝላፊ መናገር አልፈልግም። እኔ ተበድዬና ተነግሮ ተሰድቤ ብሄድ ይሻለኛል። በደንብም ታውቂኛለሽ። ግን አንዳንዴ የሆነ እንደ እምነት ስታስቢ ግን ያንገበግብሻል። አባቶቻችን በዚህ ልክ በዚህ ልክ ቆፍጠና የሆነ አስተሳሰብ እስኪ አንድ አባት እንኳን ወጥቶ የመናገር እንደ ሚዲያውን ለምን ታዲያ የግላቸው ሲሆን ታዲያ የመናገር ፈለጉ? አየሽ፣ ይሄ ነው የሚያንገበግበኝ እንጂ በጣም እልፍ ችግር እኮ አለባቸው። በተለይ እኛ እንደ ቀላል አድርገን ያየናቸው እነሱ ጋር ደግሞ በጣም የተወሰበሰበ በጣም ብዙ የከፋ ነገር ይኖራል። ይሄንን አልክድም። ነገር ግን ደግሞ እንደ አንድ እንትን ምዕመኑ ሲባላ፣ በተለይ ወንድም በወንድም ላይ ሲነሳ፣ የእኛ አባቶች ግን ወጥተው warning ለኛው ልጆች ራሱ ወጥተው የ warning እንትን መስጠት አለባቸው። ይሄ ቤተ ክርስቲያኑትንም ያስከብራል፣ ምዕመንንም እንደ ምዕመን ያደርጋል፣ መምህርም እንደ መምህርነቱ ይከበራል። አሁን ላይ እኮ ቤተ ክርስቲያን ራሱ በጉቦ እንደምትሰጥ፣ ክህነት በጉቦ እንደሚሰጥ አስተምሮ ማንም ሰው የፈለገውን አስተምሮ ወጥቶ ማስተማር እንደሚችል አይነት እንደዚህ አይነት ህግ እንደዚህ አይነት ልምምዶች እየመጣ ነው ያለው። አያችሁ፣ ባሮክን ማነው አሳልፎ ሊሰጠው የተዘጋጀው? የኛው ናቸው። So ይሄ ነገር መቀረፍ ያለበት ጀግና የሆነ አባት ለምን ወጥተው አልተናገሩም? ለምን ሰማይና ምድር አይደበላለቅ? በእምነት ጉዳይ እናቴ ብትሆን አባቴም ቢሆን እኔ ማንንም አልሰማም። በተለይ በእምነት አባቶቻችን ወጥተው ቁርጠኝነታቸውን ሊያሳውቁን ይገባል። ቁርጠኝነታቸውን የምሬን ነው። ማንም እየወጣ ትንሹ ገና ትናንትና ቲክቶክ የከፈተ ስለምንም ስለ ስላሴ አንድነትና ሶስትነት እንኳን አብራራ ተብሎ ቢጠየቅ ማብራራት የማይችል አካል ግን ዛሬ ላይ አፉን ከፍቶ በወንድሙ ላይ ይነሳል። በጣም ብዙ ዋጋ ነው የከፈሉት። ባሮክ ብዙ ስህተት ሊኖርበት ይችላል። እነ ቴዳ ብዙ ስህተት ሊኖርባቸው ይችላል። ነገር ግን ደግሞ ለቤተ ክርስቲያናችን በጣም የቁርጥ ቀኗ ናቸው። በጣም ቤተ ክርስቲያን ማቅ በለበሰች ጊዜ አይዟችሁ በርቱ፣ በተለይ በስደት ላለሙ ላሉት ኦርቶዶክሳውያን ላይ ብርታት የሆኑት አይዟችሁ በርቱ ብለው በዚህ ልክ በኢትዮጵያ ኑሮ ላይ ወጥተው ሲናገሩ የነበሩ ወንድሞቻችንን ዛሬ አሳልፋችሁ የምትሰጡ ይሁዳዎች ማንም አይደለም፣ የፕሮቴስታንት እምነትም አይደለም፣ የኛው ኦርቶዶክሳውያን ናቸው። እነዚህ ልጆች በምንድን ነው unfollow አድርጉ፣ አንሱ፣ follow ኣቸውን አንሱ። የምሬን ነው የምላችሁ። ይሄ ጆሯችሁ የሚሰማው ትክክለኛ የቤተ ክርስቲያናችን አስተምሮ ካልሆነ፣ ወንድም በወንድሙ ላይ የይሁዳ መልእክት ከሆነ ይሄንን ሰው follow አንሱ፣ ንቁ። ለምንድን ነው እኛ እስከ መቼ ነው አባቶችን የምንጠብቀው? እኔ ለራሴ በእምነት አልደራደርም። ለምን እናቴ አትሆንም? በጣም የዓለማዊ እናቴ በጣም ነው የምወዳት። አንዳችሁ ከዚህ ውስጥ ከ89 ሰው አንድ ሰው የዓለማዊ እናቴን ቢናገረኝ ቀላል እስከ መድፋት ድረስ ነው የምደርሰው። ቀላል እደፋዋለሁ በሴትነቴ እንኳን አይደለም የጌታን እናት። በእንደዚህ አይነት ነገር ላይ አትደራደሩ፣ አትሽለጥለጡ። የምሬ ነው። ዛሬ መሰረት ምን ሆና ነው በሉ፣ የፈለጋችሁትን በሉ። እኔ ግን አባቶችን በእንደዚህ አይነት ልክ አትናገሩ የምትሉት፣ አዎ ብዙ ችግር ሊኖርባቸው ይችላል። ነገር ግን ዛሬ ግን በእንደዚህ አይነት አጀንዳ ላይ አንገታቸውን ማህተባቸውን ይዘው መስቀሉን ይዘው መነሳት ግድ ይላል። ይሄ ለትውልዱ አርአያ መሆን አለበት።
በነገራችን ላይ የርችዬ በሃይማኖት ጉዳይ መናገር ካለብሽ አባት አካሌ አካሌ አይባልም። አንድን አባት የምታከብሪው የሃይማኖት አባት ስለሆነ ነው የምታከብሪው። ሃይማኖቱን ስለወደደ ክርስቶስ በሾመው አገልግሎት ልክ የጴጥሮስን ስርዓት ይዞ ሲከተል ነው አባት ልታከብሪ የምትችይው እንጂ በዛ መንገድ ካልሄደ እኮ አባትነቱን እያስጠበቀ አይደለም። እኔ አባቶች ያልኩበት የመጀመሪያ ዋና ምክንያቴ የጴጥሮስ አባትነት አከብራለሁ። ግን መስቀል ስለያዘ ቤተክርስቲያን ሲበደል ግን ዝም ካለ የአባት እንደ አባትነት ስላልተወጣ ኮንነዋለሁ። ዛሬም ይሁን ነገም ይሁን ልናገረው እችላለሁ። ምክንያቱም አንድ አባትን ላከብር የምችለው በአባ
ነገር ድግግሞች በጣም ነው የሚሰለቸኝ።
እሺ፣ ቤተክርስቲያን ክስ ካልመሰረተች አንቺ ሄደሽ በመሰረች የሚቀበልሽ ሰው አለ? ህግ ጋር ማነሽ ተብለሽ ነው የምትጠየቂው አይደል?
በነገራችን ላይ ሚኪ ምን መሰለክ፣ አሁን ሬች አንዴ ሬች የተናገረችበት ምንድን ነው? ምናልባት ያልገባችሁ ነገር ካለ ማለት ነው።
ጤና
አንዴ አንዴ ሬች ተይው። ሬች የተናገረችበት ያልገባችሁ ነገር ካለ ምንድን ነው? አባቶቻችን እልፍ ችግር አለባቸው። ነገር ግን ደግሞ ሊኖርባቸው ይገባል። አባቶቻችን ከፊት ለፊት ሊሆን እንዴ በነገራችን ላይ ወንጌል ሲቀለድበት፣ ቤተክርስቲያን ሲተፋባት፣ ታዲያ ይሄ አባት ከፊት ወጥቶ ወንጌልን ካልሰበከ፣ የቅዱስ ጳውሎስ አርያ ካልሆነ ለእኔ አባት አይደለም። በነገራችን ላይ ቁጭ ብሎ ቲክቶክ ላይ ወንድም ከወንድሙ የሚያባላ፣ እህትን ከእህት የሚያባላ ይሄ ክህነት ለእኔ ክህነት አይደለም። በነገራችን ላይ ክህነት የቀለለበት ዘመን ለምን ብዙ የተደባበቀ ነገር አለ። እግዚአብሔር ግን ቤቱን ያጸዳል። Maybe ከዛ angle የተናገረችው። ሌሎቻችሁ ቀጥሉ፣ እነ ቶሚ ምናምን ትዕግስት።
እኔ ጣልቃ ልግባ መሰለኝ። እኔ
ጣልቃ ገባና በል። ምናልባት ግን ሀሳቤን ካገኛችሁኝ እኔ ከዛ angle የተናገርነው።
እኔ ላስማማችሁ። ምን አለ መሰላችሁ፣ የሚገርማችሁ እኛ በጣም ብዙ ጥያቄ እናነሳለን አባቶች ላይ። Really really አሁን ቤተክርስቲያን ውስጥ ያሉት ራሱ አባቶች ስንት ናቸው? እነማን ናቸው ትክክለኛ አባቶች ከሚለው ጀምሮ ያለውን ነገር እናነሳለን። መቼም እኛ ያው ኦርቶዶክሳውያን ነንና ታሸም ተሸመጠጠም ይላሉ አባቶች። ታሸም ተሸመጠጠም እንደ ተቋም መኖር አለብን። ከፋም ለማም እንደ ተቋም መኖር አለብን። ያ ተቋም እንዳይጠፋ እንዲስተካከል ግን እንዳይጠፋ መጠበቅ አለብን። እኔ ለምሳሌ አልፎ አልፎ በዙም ላይ ያው ስብሰባዎች ሲኖሩ connect ያደርጉና እንገናኛለን። እኔ እንደውም ምን አልኩ ዘንድሮ መሰላችሁ? ለምንድን ነው ለዓለም አቀፍ አብያተ ክርስቲያናት ህብረት ደብዳቤ የማትጽፉት? ለምንድን ነው የማትጽፉት? ወታችሁስ ለምንድን ነው የማትናገሩት? አብዛኞቹ መነኮሳት ናችሁ እና መንኮሰ ሞተ ነው። አንድ አባት ከመነኮሰ ሞቷል። በቃ ቆቡን የደፋ ቀን ሞቷል። እና ምን ፈርታችሁ ነው? ለምንድን ነው እሱ ወታችሁ የማትናገሩት የሚል ጥያቄ አነሳለሁ እኔ ብዙ ጊዜ በማገኛቸው አባቶች። እና ለምንድን ነው እሱ ለዓለም አቀፍ አብያተ ክርስቲያናት ህብረት ቢያንስ ግልጽ ደብዳቤ እንኳ ባይሆን ሚስጥራዊ ደብዳቤ ለምንድን ነው የማትጽፉት? ሁለት ነገር እጃችን ላይ አለ። እንደ አባትነታችን የተሻለውን ታግሰን ብንቆይ የተሻለ ነገር ይመጣል በሚል ነው እየታገስን ያለነው እንጂ ለራሳችን ፈርተንም ወደኋላም ብለን አይደለም። ነገር ግን የሚመጣውን ነገር የወጣቱን ህይወት የምዕመኑን ህይወት ታሳቢ አድርገን ሁለት ጠረጴዛ ላይ ያሉ ጉዳዮችን ወይ ሞት ወይ ደግሞ ታግሶ መቀመጥ በሚሉት ጉዳዮች ነው ታግሰን ያለነው። አጫሉ ሆቴል እነሱ ራሳቸው እስኪገልጹት እኔ አልገልጸውም ጉዳዩን። ይሄ ስለ መደራጀት ነው።
ተቀባይነት ያለው መስዋዕትነት ሊሆን ይችላል። ግን እንደ አባት ደግሞ እነሱ መታገስ ስላለባቸው፣ የተወሰነ ትዕግስት ማድረግ ስላለባቸው፣ ለዚያ የሚሰጡት አመክንዮ ተቀባይነት ወይም እንደኔ ስወስደው አዎ እንደ አባት መታገስ አለባቸው እነሱ የሚለውን ወስዳለሁ። እኛ ግን መታገስ ላንችል እንችላለን። እኛ ለምሳሌ እኔ ታገስ ብሎ የሚያስገድደኝ አካል ላይኖር ይችላል እንደ ሚስጥር በቃ እኛ ህዝቡ ምዕመኑ ግን ምንድን ነው እሱ በደንብ መታገል ተጽዕኖ ማድረግ አለበት። እንደ አባት እንደነሱ ሆናችሁ ካላቸው experience አንጻር ስታዩት ግን መታገሳቸው አዎ ትክክል ነው እንጂ እኮ ነገ አንዱ ተነስቶ፣ አንድ አባት ተነስቶ አይ እንግዲህ አብቅቶልሃል፣ ኦርቶዶክሳዊ የሚጠብቅህ የለም፣ አብቅቶልሃል፣ መንግስትም የለህም፣ ስለዚህ ራስህን አድን እኮ ማለት ይችላሉ። ምንም እኔ ጥሩ ነው። እየታገሱ ተቋም ማቆየታቸው ጥሩ ነው። አይ ካልሆነ ደግሞ የመጨረሻው ነገር ከመጣ ደግሞ እነሱም ወደኋላ የሚሉ አይመስለኝም ትክክለኞቹ አባቶች። ስለዚህ መታገሳቸውን እንደ እንትን አንውሰድባቸው እና ደግሞ አስፈላጊ ከሆነ እኮ እኛ እኔ እንደውም ልንገራችሁ፣ እኔ ሁሉም ሚዲያ ላይ ስለማያስፈልግ ነው እንጂ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ አሁን በሊቃውንት ጉባኤ ብትመራ ነው የምመርጠው። እኔ አሁን እዛ ውስጥ ላለመግባት እንጂ እኔ አሁን ሲኖዶሱ ራሱ እኔ አሁን በጭራሽ እኔ አሁን ብዙ ጥያቄ አለኝ። እኔ ወደዛ ውስጥ አንግባ እንጂ ነገር ግን እንደ ተቋም ደግሞ መቼስ እንደ ተቋም ማየት ስላለብን ነው ነገሩን አባቶች ላይ ብቻ እንትን እንዳናረግ ፍራቻ ስላለኝ ነው። ከዛ በተረፈ ግን እኔ አሁን ለምሳሌ ሁለት ምርጫ ቀርቦልኝ ከሊቃውንት ጉባኤና ከሲኖዶስ የቱን ትመርጣለህ ቢሉኝ እኔ አሁን ሊቃውንት ጉባኤ በሊቃውንት ጉባኤ እንመራ ነው የምለው። ግን ደግሞ ያንን ስል ያለንን አተን መሆን የለበትም እና ትዕግስት ማድረጋቸው ጥሩ ነው እንደ አባት። በኋላም ከሚጠፉ ጥፋቶች በኋላ ራሱ ተጠያቂነት ቢመጣ ጥፋቱ የማን ነው የሚለው ነገር ስለሚገመገም ትዕግስት ማድረጋቸው ጥሩ ነው። ከዚያ አንጻር አባቶችን ትንሽ ብንታገሳቸው ጥሩ ነው ላለሁ። ቀጥሉ እንግዲህ።
ዲያቆን ለማ እዚች ጋር አንድ ነገር እኔ ልናገር። አሁን እኔ አሁን ወጥቼ አሁን አንተ ብትናገር የሆነውን ነገር እዛ ውስጥም ስላለ በየስብሰባውን everything የሚደረገውን ነገር ስለምታውቅ እንደዚህ ትናገራለህ፣ ታስረዳለህ። ችግር የለውም። እኔ አሁን ተነስቼ ቤት ከፍቼ አባቶች የሉም፣ የኔ አባቶች የሉም፣ የኔ እንትን የለም ብዬ ባስተጋባ ለቀለሜ አለቅላቂዎችና ለቀለሜ ግብአት መሆን እንጂ የሚፈልጉትን ነገር ይኸው አባቶች ላይ ምዕመኑን አስነሳው የማለት ግብአት ከመሆን ውጭ የማመጣው ፋይዳ ወይንም የኔ ጩኸት ከየትም የዘለለ አይሆንም። ግን እርስ በርስ ተላልፎ መሰጣት እንዳልከው ምንም ነገር መምጣት በማይችልበት ቦታ ላይ ስለ አባቶች ማውራት አልፈልግም። ለምን የትም ስለማይደርስ። ይልቁንስ ምዕመኑ ምን ይሆን ነው በቃ ምዕመኑ እኛ ከታች ያለው ህዝበ ክርስቲያኑ ምን ይሆን፣ የራሳችን መብቴ ላይ እናውራ። በቃ መብቴውን አምጡ፣ መብቴ ላይ አውሩ። በቃ አሁን እንዳልከው አሁን ይሄ ይፋ ያለው ነው የስብሰባው የአደረጃጀት እንደዛ አይነት ነገር ላይ focus አድርጉ። የ social media ላይ መቃወም ያለባቸውን ተቃውሙ። ስለዚህ ድምፅ መሆን ለምትችሉ ድምፁ ነው። እንደ ይሁዳ ወንድሙን አሳልፎ ለሸጠም ይሁዳ እንሆናለን ያላችሁ መልካም ይሁዳነት በቃ። ስለዚህ ይሄ አሁን አጉል እኔ ይሄ 100 ሰው እንደዚህ ተይዞ አጉል ቦታ ላይ አባት የለም አባት የለም አባት የለም ብል ለሌላ ቤተ እምነት ግብአት ከመሆን ውጭ እኔ ምንም የማመጣው የምፈይደው ነገር የለም። ትርፉ ግብአትነት ብቻ ነው በቃ። ስለዚህ ከእንደዚህ አይነት ነገር አንድ ነገር ስንናገር እናስተውል። እኔ ይህንን ብል ምን አተርፋለሁ፣ ምን እከስራለሁ? አመሰግናለሁኝ። ሌሎቻችሁ ካላችሁ ቀጥሉ።
እሺ፣ ሰላም ብያለሁ ሁላችሁንም። እንዴት ናችሁ? እንኳን አደረሳችሁ። በዚሁ አጋጣሚ ያልተገናኘን ብዙ ሀሳቦች ተነስተዋል። በእርግጥ መደጋገም አልፈልግም። ግን ምንድን ነው ትልቁ ነገር መሲ ስለተመለስሽ አመሰግናለሁኝ። ረጅም ጊዜ ጠፍተሽ ነበር። እንደው እንደዚህ በምክንያት ተገናኝቶ መወያየት ትልቅ ነገር ነው። ይሄ ደግሞ ትልቅ ነገር ነው። የያዝነውም አጀንዳ I think ቆይታችሁበታል። እኔ ገና መምጣቴ ነው። ምንድነው ትልቁ ነገር ማሰብ ያለብን እዚህ ጋር የምናወራው ምንድን ነው? አንድ ቤት የሚሰራ ሰው ጭድ አይሻማም ይባላል። ምክንያቱም ምንም ትርጉም ስለሌለው የሚሰራው አንድ ቤት እስከሆነ ድረስ ማለት ነው። እኛ እያወራን ያለነው ስለ ቤተ ክርስቲያን ከሆነ፣ እያወራችሁ ያላችሁት ስለ ቤተ ክርስቲያን ከሆነ የአንዱን ሀሳብ አንዱ በሀሳብ ማስተካከል እንጂ እየተነቃቀፈን መሄዱ ያን ያህል ትርጉም የለውም። መተቻቸቱም አይደለም፣ ሰዓቱም አይደለም። By the way ብዙ ጊዜ ምንድን ነው ሚስጥር የሚባል ነገር የለም። By the way ለምንድን ነው ይሄንን ያልኩት? ምንድን ነው እስቲ ያለን ሚስጥር? ሚስጥር አለን እንዴ? በተቋም ደረጃ በቤተ ክርስቲያን ደረጃ አለን እንዴ? ተቋም ሚስጥር አለን እንዴ? የለንም እኮ፣ ሚስጥር የሚባል ነገር የለም። By the way ለዚህ አንድ ማረጋገጫ ልስጣችሁ። እቺ አጀንዳ የሆነችው ልጅ ያን ሁሉ ነገር ስታረግ እና የሆነ መናፍቃን ቤት ሄዳ ስታወራ ነበረ። ምንድን ነው ያሏት? ኧረ ይቅር ይሉሻል፣ ምንም አትሆኝም፣ ምን ትሆኛለሽ? ይቅርታሽን ይቀበላሉ፣ በሰላም ትኖሪያለሽ። እነሱ እርስ በራሳቸው ወጥተው ምዕመኑን አጋድለው ምዕመኑን ገለው ካበቁ በኋላ ታርቀው አንድ ሲኖዶስ ላይ አንድ ቤተ ክህነት ላይ እየኖሩ አይደል እንዴ ሲላት አልሰማችሁም? ምን ማለት ነው እሱ? እሱ እኮ ትልቅ መልእክት ነው። ምንም አያደርጉሽም፣ ምንም አያመጡም። እርስ በራሳቸው ተጫርሰው ምዕመኑን ሲገሉና ሲያስገድሉ ቆይተው እነሱ አንድ ላይ ተስማምቶ ታርቀው እየኖሩ አይደል እንዴ አንድ ላይ ሆኖ ሲል አልሰማችሁም? ምንም እኮ ሁሉ ነገራችን እኮ አደባባይ ነው ያለው ሁሉ ነገራችን። ስለዚህ እዚህ ጋር ምንም ብናገር ምን by the way ሚስጥር የሚባል ነገር የለም። ለእኛም ቤተ እምነት ተከታዮች ይሁን ለሌሎቹም ማለት ነው። የአሕዛባንና የመናፍቃን መጫወቻ እና መሳለቂያ ሆነን የለ ምን ይገርማል? ምንም አያደርጉሽም። ምን ሰምተናል እኮ በግልጽ ማለት ነው። የባሰ ጩኸቱን ወደ ራሳቸው የሚየላ አባዬ እንደሚባለው ጩኸታችንን ቀምተው ለራሳቸው አጀንዳ ለማስቀየር ማለት ነው። እንደዛ የሚባል ነገር የለም። አንደኛው እቺ ቤተክርስቲያን ቆማ ያለችው ገዳም ባሉ አባቶች ጸሎት፣ በቅዱሳን ጸሎት ነው ቆማ ያለችው። ቀጥሎ ከእግዚአብሔር በታች ማለት ነው። ቀጥሎ በወጣቶቹ። ከዛ ውጭ ማን አለ? ማን ነው እስቲ? አይ እንደዚህ ማውራት አልፈልግም። By the way አሁን እንደጀመርኩት ማውራት አልፈልግም፣ ልቀይር። ምክንያቱም መስቀል ይዞ ልጆቹን ከፊት ሆኖ ልጆቹን በመስቀል የመራ ማን ነው ልላችሁ ነበረ። ማንን አይተናል? በእድሜ ማንን አየው? የድሮ ቅዱሳንን ሰማዕት የሆኑ አባቶችን ዘክር ከመዘከር ውጪ የትኛው አባት ነው ያንን ህይወት የኖረው ብዬ ብል አሁንም አጀንዳችን ምን ሊሆን ነው? ወንድማችን ቀርቶ አባቶች ሊሆኑ። ስለዚህ በዚህ ልክ ማውራት አልፈልግም። አባቶች ላይ አጀንዳ ይዘን እናወራለን። በዚህም ርዕስ አባቶች ይነሳሉ። አንቆይባቸውም እንጂ 10 ደቂቃ ካወራሁኝ 4ና 5 ደቂቃ ግዴታ ስለ እነሱ ማውራት እገደዳለሁ። ምክንያቱም እነሱ ላይ ጫና ካላረግን እነሱ እኛን እንዲሰሙ ልጆቻችን ምን እያሉ ነው ማለት አባት ከሆኑ ምን እያሉ ነው ብለው የእኛን ሀሳብ የእኛን የልብ ትርታ የግዴታ ማወቅ አለባቸው። ስለዚህ አወራለሁ፣ ስማቸውን አነሳለሁ። By the way ምንም ወደኋላ የምመለስበት ጉዳይ የለም። በዚህ ሀሳብ የሚስማማ ይኖራል፣ የማይስማማ ይኖራል። ስለዚህ ጫና የምናደርገው አንደኛ እኛ እንደ ምዕመን፣ እንደ ወጣቶች፣ እንደ ቤተ ክርስቲያን ልጆች የምናወራው ነገር አለ። ማድረግ ያለብን መስጠት ያለብን ሀሳቦች አሉ። ምንድን ነው ማድረግ ያለብን? Of course እናደርጋለን። አሁንም እያደረግን ያለነው እሱን ስለሆነ፣ ሁለተኛ እንዴት ነው አባቶችን ማነሳሳት የምንችለው? እንዴት ነው እነሱንስ ተጽዕኖ ፈጥረን ወደ ልጆች ልብ የልጆቻቸውን ልብ ትርታ ማዳመጥ የሚችሉት መቼ ነው? ምን ላይ ነን? ልጆቹስ ምን ላይ ናቸው የሚሉት መቼ ነው ብለው እንዲያዳምጡና ወደኛ አይናቸውና ልባቸውን እንዲያዞሩ ማውራት አለብን። ይሄ ድምፅ ቤተ ክህነት መድረስ አለበት፣ ማንኳኳት አለበት። አንዱ ልጅ ነኝ by the way፣ እኔ አንድ ነኝ፣ አንድ ነፍስ ነው ያለኝ። ትልቅ ትልቅ ዋጋ ነው ያለኝ። አንድ ሰው አይደለሁም፣ አንድ ነፍስ ነው ያለኝ። በነፍስነት ደረጃ ነው የምለካው። ሰው ከሞተ በኋላ ሬሳ ነው። ነፍሴ ግን still እድንበታለሁ ብዬ የምከተለው ሃይማኖት ስለሆነ ስለ ስጋዬ ስለሆነ ስለ ነፍሳችን ነው ሁላችንም እያወራን ያለ ነው። እንዴ ቤተክርስቲያን በዚህ ልክ መቼ ነገ የት ነው ስጋው ደሙን የምንቀበለው? ለየትኛውስ አባት ነው ንስሐችንንስ የምንናገረው? ልጆቻችንንስ ማን ነው ስመ ክርስትና ሰጥቶ በ40 ቀን በ80 ቀን የሚያጠምቅልን? በዚህ ይህንን እያሰብን ነው መጓዝ ያለብን። ይሄ የነፍስ ጉዳይ ስለሆነ ማለት ነው። ስለዚህ እናወራለን። የወንድማችንን ጉዳይ አጀንዳ አድርገን እንቀጥላለን። ወንድማችን አዎ ተናግራችሁታል። ምንም እስካሁን የደረሰበት ነገር የለም። ያሉ ጫናዎች እንዳሉ ሆነው social media ላይ የሚንቀሳቀሱ ነገሮች አሉ። ያ መሬት ላይ ወርደው ምን እየሰሩ እንደሆነ አናውቅም። ምክንያቱም ምንም ነገር ሊሰሩ ስለሚችሉ ማለት ነው። ምንድን ነው አገናኝተው ነገሮችን አገናኝተው ምን ሊያደርጉ እንደሚችሉ ስለምናውቅ፣ አንደኛ የልጅቷን እናት አይተናታል። እኔ ልቤ ለልጅቷ የራራው ለዛች ይሄን ያላደረገችው ልጅ ልቤ ዘንበል ያለው ያንንም ቪዲዮ ካየው በኋላ ነው። እናትየዋን ካየው በኋላ ምን ታርግች እናት? የእናንተ ልጅ በእንደዚህ አይነት ጉዳይ ውስጥ ብትገባና እንደዚህ አይነት ችግር ውስጥ ብትወርቅ እናንተ ምን ነበር የምታደርጉት? የእናትየዋ ጭንቀት ሳይ ነው። Okay በቃ እቺ ልጅ ቢያንስ ቢያንስ የከፋ ነገር ውስጥ መግባት የለባትም የሚል ነገር ወደ አይምሮ የመጣው። ሰው ነን by the way፣ ማንም ቢበድል ማንም ሁላችንም በዳይ ነን። ሰው ከስህተቱ ይመለሳል። ትልቁ ነገር ደግሞ አንዳንዴ እንደዚህ አይነት ትልቅ ችግር የሚፈጥሩ ነገሮች ሲሆኑ የህግ አካልም ገብቶ እርምጃ መውሰድ ካለበት መቀጣት ካለባት ትቀጣለች። ግን እናትየዋ በጣም ታሳዝናለች። እኔ ብዙ ልጆችን አሰብኩኝ። ብዙ ልጆችን በትክክል መንገድ ላይ የሌሉ ለልጆች ለወላጅ እናትና አባት ለዘመድ ጭንቅ የሆኑ ልጆች ናቸው በዛ ውስጥ ያየሁት ያችን እናት ሳይ። ዛሬ ምን አደረጉ? ያንን አዙሮ ወንድማችን ላይ ዘመቻ ማለት ነው። ወንድማችን ላይ ወንድማችንን መክሰስ የምትችለው ያቺ እናት ብቻ ናት። ደፍሮኛል፣ በሬን ሰብሮ ነው የገባው፣ በጉልበት ነው የገባው፣ ያን ሁሉ ያደረገው ያንን አስረግጣ በመረጃ by the way የታየው ቪዲዮ ላይ ያየነው ቪዲዮ ላይ ምንም በጉልበት የሆነ ነገር የለም። እናትየዋ ጋር በሰላም ነበረ ሁሉ ነገር ሲካሄድ የነበረው ምናምን። ያንን ቪዲዮ ይዞ ማንም ማንንም ምንም ማለት አይችልም። ሌሎች ማረጋጋጮች ካሉና እናትየዋ ያንን ነገር ምናልባት እንግዲህ እሷንም በዚህ ሰዓት ምን ጫና እያደረሱባት እንደሆነ አናውቅም። By the way አሁን እያወራን ያለ ነው እናትየዋ ጋር ብቻ ነው ያለው key point። ሌላው ምንም ምንም የሚመጣ ነገር የለም ምንም ማለት ነው። የጩኸታችንን ቀምቶ የመጫው እኮ የሁሉም አካላት ስራ ነው። እኛ ነን ተበዳኝ፣ እኛ ነን ሁሉ ነገር የሆንነው፣ እኛ ነን የተበደልነው። ቀድመውን የሚጮሁትና ድምጻቸው የሚሰማው ግን ሌላ ነው። ይሄ ሁሉ የሆነው በማ ድክመት ነው? አንደኛ ስም ማንሳት አልፈልግም፣ አንስቻለሁ። ሁለተኛው የኛ የልጆች ነው። በቃ ምክንያቱም ከኛ መሃል ቅድም እንዳልኳ ወንድም እህቶች እንዳሉ ተዛዝለን የመሄድ ባህሪ መቆም አለበት። እዚህ ላይ እዚህ ጉዳይ ላይ ያልተሳተፈ ለወንድሙ ድምፅ ያልሆነ ምናልባት በተለያየ ምክንያት ሊሆን ይችላል። በተቃራኒው የሚሰራ ግን በተቃራኒው ነገሮችን የሚያራምድ ግን ማንን ለመጣል ነው? ወንድማችንን ባሮክን ነው አይደለም። ሁላችንንም ለመጣል ነው፣ ቤተክርስቲያንን ለመጣል ነው። ስለዚህ ከእንደዚህ አይነት እህት ወንድሞች ተቆጠቡ። በቃ block ማድረግ ነው። እኔ እኮ በጣም ይገርመኛል። አንድ አካባቢ ላይ ማለት አሁን ይሄ ሁሉ የሚካሄደው እቺ ሀገሯ ሰፊ ባትሆንና ይሄ social media ላይ የሚንሸራሸረው ነገር በሙሉ social media ባይሆንና በአካል ቢሆን ምን ሊፈጠር ነበረ? By the way ስንት ደም ይፈስ ነበር። ቲክቶክ ላይ ስለሆነ ደም አናይም። By the way ቃላቶች ብቻ ነው የምናየው። ቃላቶችና ምስል ብቻ ነው የምናየው። ስለዚህ እያንዳንዱን ነገር ማካሄድ ያለብን በጥበብ መሆን አለበት። ከኛ መሀል ወጣቶች የሉም ወይ የማይሆን ነገር የሚያራምዱ በስመ ኦርቶዶክስ? በጣም ብዙ ናቸው። በጣም ብዙ ናቸው። ይሄን እንዴት ነው የምናጠራው? ብዙ ችግር አሳለፍን እኮ፣ ብዙ ፈተና አየናል እዚህ social media ላይ። ስለዚህ ይሄ ወንፊት ነው by the way፣ እያጣራችሁ ሂዱ፣ እያጣራችሁ ሂዱ። ማንም መከተል ማንም መስማት እንዳለብን ማወቅ መቻል አለብን። Of course የምንከተለው ከክርስቶስ በታች እሱ ጠባቂ እረኛ አድርጎ የሰጠን አባቶች አለን። እግዚአብሔር ይመስገን። አባቶች የምለው by the way ዲያቆንም ቅድም ብለዋል። እኔም መርጬ ነው። በገዳም ያሉ እነዛ ገዳምን አንለቅም፣ ይህን ገዳም የኛ ነው ብለው እስካሁን እየሞቱ እየተገደሉ እየተሰደዱ ያሉ በገዳም ያሉ አባቶች አሉ። በጸሎት ሁሌ ይህችን ሀገር ሀገር አድርገው ከጥንት ጀምሮ እስካሁን ድረስ ያቆዩት እነዛ ናቸው አባቶች። እቺን ፊደልና እቺን ቁጥር እቺን ዘመን ቆጥረው ለክተው የሰጡኝ፣ እቺን ሀገር ለክተው የሰጡኝ አባቶች አሉ። አባቶቼ ከተማ ያሉ በአበል የሚንቀሳቀሱት ናቸው ብዬ አይደለም የማምነው እኔ። አባቶችም የሉኝም ብዬ አላምንም። አባቶች አሉኝ። የቤተ ክርስቲያንን ስርዓት ለማስከበር አንድ የተቀመጠ አካል አባት ካልሆነና ባለስልጣን ከሆነ ልጆች ባሉበት እየተገደሉ እየተሰደዱ ቤተክርስቲያን የተቃጠለች መነኮሳት እየተገደሉ እኔ በጣም ይገርመኛል። ግብአተ መሬት ራሱ ሳይፈጸም ለነፍሳቸው ሳይጸልዩ ቤተሰብን ሳያጽናኑ አየን እኮ የወርቅ ሀብል አንገት ላይ ሲያጠልቁ ለእነማ እንደሆነ ግልጽ ነው። አንገት ሀብል የወርቅ አንገት ሀብል ሲያጠልቁ እንደነበር አየን እኮ አባቶችን። ጥሩ ነው ማለት አውቀናል። ምንም ያላወቅነው ነገር የለም። By the way ምን ቀረን? ምን ቀረን? በእኔና በእናንተ ሞት በአባቶች በየገጠሩ በየክፍለ ሀገሩ ባሉ አባቶች ደም ነው ትዕግስት እንደዛ ነው። እስከ መቼ? ምን ሞትን የቀረው? ስደትን የቀረው? መሰደብን የቀረው? ዛሬ አይደለም የሚጀምረው፣ ባሰበት እንጂ social media ው አፋፍሞ አወጣው እንጂ ዛሬ አይደለም የተጀመረው። ወንድማችን ዲያቆን ቢንያም የዛሬ ስንት ዓመት ነው ተሰዶ በስቃይ እስከ ዛሬ ድረስ የሚኖረው? ስለዚህ በዚህ ልክ ካወራን ብዙ ቁስሎች አሉብን። By the way ብዙ የቆሰልናቸው ቁስሎች አሉን። አሁንም እየቆሰልን ነው። ግን እንደ ልጆች እንቀጥላለን። እንደ ቤተ ክርስቲያን ጠባቂ ልጆች እንቀጥላለን። እግዚአብሔር ይጠብቀናል። ደግሞም ከእውነት ጎን ነው እግዚአብሔር እንጂ ድምፅ ላላቸው፣ ጉልበት ላላቸው፣ ካላቸው ስልጣን ካላቸው ጎን አይደለም እግዚአብሔር። እግዚአብሔር ይታገሳል። አዎ ይታገሳል። ምክንያቱም እግዚአብሔር የሚፈርደው በስጋም ላይ ብቻ ስላልሆነ ማለት ነው። እያንዳንዱ ሁሉ ነገር ምን አለው? ፈተና አለው። ይሁዳም ጊዜ ተሰጥቶታል። ክርስቶስን አሳልፎ ሲሰጥ ጊዜ ተሰጥቶታል። ንስሐ ግን መግባት አልቻለም። ስለዚህ እነዛ አካላት የሚመለሱ ከሆነ ይመለሳሉ፣ ካልሆነ የፍርድ ቀን ይመጣል። እኛ ግን እንቀጥላለን። አሁንም አናቆምም። በምድር ምን አለ? ህግ አለ አይደለ? ህግ አለ። እቺ ሀገር መንግስት አላት፣ ህግ አላት ተብሎ ነው የሚታመነው። በዛ ውስጥ ሄዶ የቤተ ክርስቲያኗን ስርዓት ለማስጠበቅ ልጆቹን ከፊት ሆኖ ለመምራት እዚህ ጋር ቁሙ፣ እዚህ ጋር ተንቀሳቀሱ ብሎ እዚህ ጋር እንደዚህ አድርጉ ብሎ መምራት የሚችል ቤተ ክርስቲያንን ስርዓት ማስቀጠል የሚችል እንዴ ሲኖዶስና ቤተ ክህነት እኮ ወንበሩ ባዶ እንዲሆን አይደለም አይደል የተቀመጡት። ወንበሩ እኮ ሰው አስፈልጎት አይደለም እዛ ጋር የሆኑት፣ የቤተ ክርስቲያንን ስርዓት ለማስከበር ነው። ይሄንን ድምፅ ለመስማት ነው። By the way የኔን ድምፅ ለመስማት ነው። የእናንተን ድምፅ ለመስማት ነው። የኔን ድምፅ ከፍ ከፍ እያረኩት አይደለም። ትልቅ የሆነ ድምፅ እያረኩት አይደለም። ግን still እየተናገርኩ ያለሁት በጣም ከሚነገሩ በጣም ትንሿ ነገር ብትሆንም መስማት አለባቸው፣ መስማት አለበት። አባት 12 ልጆች ቤት ውስጥ ካሉት 11ዱ እየተጫወቱ አንዱ እያለቀሰ ጆሮ ዳባ ይለዋል እንዴ? አንዱ ልጅ ከ12ቱ አንዱ፣ 11ዱ እኮ ሰላማዊ ናቸው። አንዱ እያለቀሰ ነው፣ ምን እንደሆነ አይታወቅም። ስለዚህ ያንን ሕፃን ልጅ የግዴታ የማባበልና የማናገር ግዴታ አለበት አባት። ስለዚህ አባቶች ትዕግስት ጥሩ ነው፣ ትዕግስት ግን ገደብ አለው። በዚህ ልክ ይሄ by the way ማለት ትዕግስት ይገርመኛል። እኛ የሞትን ካህናት ከነ ቤተሰቦቻቸው በየቀኑ እየታረዱ ነው ማለት ትዕግስት የቱ ጋር ነው? ስለዚህ ሌሎቻችሁም ሀሳብ ስጡ። ወንድማችንን አጀንዳ ከማድረግ ወደ ኋላ አንመለስም። ነገር ግን ተዛዝለን አንሄድም። አሁንም ተዛዝለን አንሄድም። By the way መቼም ቢሆን ተዛዝለን አንሄድም። በቃ እየለየን እኮ ነው፣ እያየን እኮ ነው። ስንት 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 ጉድ እኮ እያየን ነው። እዚች ቤተክርስቲያን ላይ ልቁጠር 20 20 20 ነገር አልቆጥርላችሁም። በዚሁ social media እና እዚሁ አካባቢ ላይ ባለን ነገር የምናየው ምን አይነት ፈተና ውስጥ እንዳለች ቤተክርስቲያኗ 20 የተለያዩ አጀንዳዎችን አልቆጥርም፣ እዚህ ጋር ቁጭ ብዬ እቆጥራለሁ። ስለዚህ አንረሳም። Short memory አይደለንም። By the way እያንዳንዷን ነገር ከነክስተቷ ተከትባለች ጭንቅላታችን ውስጥ። ስለዚህ በቀላሉ የምናየው ነገር አይደለም። እያንዳንዱን በቤተ ክርስቲያን በምዕመን ላይ የሚደረገውን በቅዱሳን ስዕላት ላይ በክርስቶስ ላይ ጭምር ሳይቀር ስንት ነገር እየተደረገ ነው። ስንት ነገር እየተባለ ነው። ይህንን ሁሉ አንረሳም። ከሁሉም በላይ ግን ፈጣሪ ከሁላችን ጋር ይሁን። እንቅስቃሴያችንን እንቀጥላለን። ድምፅ የምንሆነው አንደኛ እንደ ምዕመን እንደ ልጆች ምንድን ነው ማድረግ ያለብን? ያንን እንወያያለን። ሁለተኛ ቤተክርስቲያን የራሷ መዋቅር አላት። በዛው መዋቅር ምንድን ነው ማድረግ ያለባት? ምንስ ነው ያላረገችው? አሁንስ ምን ማድረግ አለባት? እንወያያለን። ይሄ አባት ነው እኔ ልጅ ነኝ ብዬ ራሴ ወደታች፣ ይሄ ሰማያዊ ምድራዊ ይሆን ችግር የለውም እኮ፣ ምድራዊ ቢሆን ምንም ችግር የለውም። ይሄ ግን ሰማያዊ ጉዳይ ነው፣ የሃይማኖት ጉዳይ ነው። የማንም ነፍስ ከማንም በላይ አይደለችም። በክብር ልትበልጥ ትችላለች ምናልባት አላቅም፣ ግን አይደለም። ስለዚህ አመሰግናለሁኝ ጊዜ ስለወሰድኩኝ፣ ሀሳብም ከመደጋገም ልቆጠብ። ሌሎቻችሁ ቀጥሉ።
እሺ ተሚ እናመሰግናለን።
እግዚአብሔር ይስጥልን ወንድማችን መሲ። እዚህ ውስጥ ላወራ አይደለም ግን አንድ ገጠመኝ ልናገር። አሁን የበቀደም ዕለት ገጠመኝ ነው እና ዲያቆን ለማ እንደውም እልክላለሁ ብዬ በውስጥ ሳልክል ቀረሁ። ገጠመኝ ነው ያው ትክክለኛ አባቶችና ያው የመስቀል ስር ነጋዴዎች በሆኑት የዛሬ 2 ዓመት የኦሮሚያ ቤተ ክህነት ብሎ የመጡ አባቶች አንድ guest ላይ ተገናኘን፣ እግዚአብሔር በሚያውቀው ማለት ነው። ከዛን እንደ ይህንን ድምፅ የት ነው የማውቀው ብዬ ፈጣሪው የት ነው እንትን አልኩኝ። ስማቸውም የዓለማዊ ስም ነው ምናምን ነገር የእንትንን ፕሮ ከዛ እዛው guest ላይ ያለው እንትን ውስጥ ቤታቸው ውስጥ ገባሁ። በይቅርታ የተመለሱ አባቶች ናቸው፣ ልብ በሉ። ቤታቸው ውስጥ ገባውኝና እመቤቴን የሆነ የአባት እንዴት ከዛ ቤታቸው ውስጥ ገብቼ ካወቅኳቸው በኋላ ጭራሹንም እመቤቴን እንደው የአባት ለዛ የሚባል ነገር እኔ እንጃ እኔ አላውቅም። እንደውም እዛ ውስጥ በእድል ተሰጥቷቸው በሚያወሩበት ሰዓት ብዙ ነገር ነው ምዕመኑ ሲያርማቸው የነበረው በ comment በምን በምን። ምን ልላችሁ ፈልጌ ነው፣ ቤቱን የለቀቁትን ቪዲዮ scroll እያረኩ ማየት ጀመርኩ። ሳይ እነሱ ስለሚሞተው ነገር ወይንም የአንድ መጽሐፍ ቅዱስ ቃል ሳይሆን እዛ ውስጥ የሚፖሰተው የሚለጥፉት ፖለቲካ ነው። የአንድ ወይ የክልልም መሪ አንድ ወይንም የአንድ የፖለቲካ ፓርቲ አቀንቃኝ ነው የሚለጠፈው ማለት ነው። እግዚአብሔርን የ account አሁን ዝም ብዬ ባየው አይ fake account ነው ብዬ ነው የማልፈው። ግን በአካል እንዴ እርሶ ኖት እንደ ሁላ ብዬ mute ህዝቡን አንዴ ብዬ እንትን ብዬ ጠየቅኩኝ። 300 ምናምን ባለበት ህዝብ ማለት ነው። አዎ እኔ ነኝ ያለው። አይ ብዬ mute ኤን ያስቆመልሽ ምን እንዴ በቃ እኔ ቤታቸው ውስጥ የሚለጥፉት ነገር ያስደነግጣቸዋል። እነዚህ ናቸው አሁን ቤተክርስቲያንን እያሽመደመዱ ያሉት። እና ያላችሁትን ነገር እንዳለ ትክክል ሆኖ ይሄም ነገር በቀደም እንትን ያልኩት ነገር ነው እና እኔ እንጃ እኔ አላውቅም ይሄ ጊዜ ያልፍ ይሆን? እግዚአብሔር ብቻ ግን ለኦርቶዶክሳውያን ለእኛ የሚነጋበትን ቀን ይሄ ጨለማ የሚያልፍበትን ቀን እግዚአብሔር ያሳጥረው። አመሰግናለሁ። በጣልቃ ስለገባው እድል ያላገኛችሁ አውሩ።
21 ታላች አውሪ ወንድ ሁኜ አላውቅም፣ ግን አውሩ።
ገነት አውሪ።
እንኳን አደረሳችሁ ለ2018።
አደረሰን።
አሜን። እንኳን አብሮ አደረሰን።
ብዙ ማለት እፈልግ ግን ያው ሁልጊዜ ወሬ ብቻ ስለሆነ ደከመኝ፣ ሳስበው ደከመኝ ታውቂያለሽ። እና አላቅም ብቻ ምን ማለት እንዳለብኝ። አንድ የምንተገብረው ነገር የለምና እኔ እስከማውቀው ድረስ ከ2013 ጀምረን መሞት ብቻ ነው እንጂ አንድ መፍትሄ ነገር የተፈጠረ ነገር የለም። ሁልጊዜ መሞት፣ ሁልጊዜ መታረድ፣ ከዛም ደግሞ ያ ነገር ይፈጸምና ስለዚህ እየተመካከሩ ስለሆነ አንቺ እንደዚህ በይ፣ አንቺ እንደዚህ በይ፣ አላቅም በይ እየተባባሉ ስለሆነ እነሱ ይቅር ይላሉ፣ ክርስቲያን ይቅር ባይ ነው ስለሚባል እዛም ውስጥ ውስጡን ያለ ብዙ ነገር ስላለ እኔም የሰማሁን ነገር ስላለ በውስጥ ብዙ ነገሮች አሉ። ስለዚህ በጣም ከባድ ነገር ስላለ አሁን ቅድም እንደተባለው መጮህ ያለብን እኛ ምዕመናን ነን። ሁላችንም በያለንበት የቤተ ክርስቲያን ጉዳይ ስለሆነ የህይወት ጉዳይ ስለሆነ መጮህ ያለብን እኛ ምዕመናን ነን እና ይሄ ነገር ነገም ተነገ ወዲያም ይቅርታ ብላ ስትመጣ በይቅርታ እንግዲህ እኔ ተቀበሉ አልልም አላቅም። ዞሮ በይቅርታ የሚታለፍ ነገር አለ፣ የማይታለፍ ነገር አለ። ዛሬ ደግሞ ይሄ ነገር በይቅርታ ከታለፈ ደግሞ ነገ የሆነ ነገር ይፈጠራል። አሁንም ደግሞ ይቅርታ ተብለን የለ ባለፈው፣ ዛሬም ይቅርታ ይሉናል። አሁንም ደግሞ ሌላ ነገር ይፈጠራል፣ ይቅርታ ይባላል እና ብቻ ከባድ ነው። ብዙ ነገር አለ። እኔም ብዙ ነገር ማለት ፈልጋለሁ፣ ግን በቃ ዋጋ ለሌለው ነገር መለፍለፉ ተገቢ አይደለም። ምን ማድረግ እንዳለባችሁ እንዳለብን ምዕመናኖች እኛ የሚደረገውን ነገር ማድረግ አለብን። እስከ ዛሬ ሁል ጊዜ አባቶች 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 ተብሏል። ምንም ያደረጉን ነገር የለም። ውስጥ ላይ ምን እንደሚያደርጉ አናውቅም። እንግዲህ ወይ ይኖራቸው እየተገዙ ይሁን እያስፈራሯቸው ይሁን I don't know፣ መድኃኔዓለም ነው የሚያውቀው። ስለዚህ እኛ ምዕመናን በያለንበት ሆነን ሁላችንም መጮህ አለብን። ቤተክርስቲያናችንን ማስከበር አለብን እንደተባለው ማለት ነው። እና ብዙ ማለት አልፈልግም። ብዙ ነገር አለ። ይበቃኛል መሰለኝ። አመሰግናለሁ።
ኧረ ቤቱ ዝም አለ። ምንድን ነው? ዘጠኝ ሰው ሙሉ የሚያወራው ጠፍቶት ነው ወይስ ጨርሳችሁ ነው? I think አዲስ የገባችሁ ሰላም በሉን። ጉዳያችን ወንድማችን ነው። ወንድማችን ላይ ዘመቻው ለምን አስፈለገ ነው። ስለዚህ ወንድማችን ላይ ዘመቻው ለምን አስፈለገ? ጩኸታችንን ለምን ይቀሙናል ነው። ለምንድን ነው ሌላ አጀንዳስ የሚሰጡ? ሁለተኛ ደግሞ እዚሁ ጉዳይ ላይ ከኛ ልጆች የሆኑ ኦርቶዶክሳውያን ሆነው በሌላ መለያ የሚጫወቱትን በራሳችሁ መንገድ ምንድን ነው የምታደርጉት? Unfollow ነው? ሪፖርት ምንም ትርጉም ላይኖረው ይችላል። ምክንያቱም ምንም ጥቅም ስለሌለው ማለት ነው። በዛም ስለማናምን ግን መከተል ያለብን መስማት ያለብን ማዳመጥ ያለብን ማንን ነው? ምንስ አይነት ሀሳብ ነው? እኔ ዛሬ ትክክል ነገር ልናገር እችላለሁ። ሌላ ተጨማሪ ደግሞ ምንድን ነው ነገ ከተሳሳትኩኝ ምንድን ነው የሚደረገው? ምንድን ነው ይሄ?
እውነት ከነሱ እኩል አንድ ድምፅ ነን እኛ? ከጫፍ እስከ ጫፍ አንድ ድምፅ ነው የምናስተጋባው? በጣም ይገርማል። የተለያየ ሀሳብ ይህ ሁሉ ያመጣው ምንድን ነው? ለማን ነው እያጎበደዱ ያሉት የተወሰኑ ወንድም እህቶቻችን? ሌሎች ውስጥ ተደብቀው ያሉት ከምን ሽሽት ነው? ማንን ላለመናገር ነው? ለምንስ ነው? ስለዚህ እዚህ ጉዳይ ላይ ሀሳብ ስጡ። I think ምናልባት አዲስ የመጣችው ወንድማችን ታስሯል የሚል መረጃ እስካሁን እኔ አልደረሰኝም። እንግዲህ የደረሰው ሰው ካለ መረጃ ያለው ሰው መስጠት ይችላል። እስካሁን ምንም ችግር አልደረሰበትም። ነገር ግን ይሄ ሁሉ ዘመቻ የተፈለገው ለምንድን ነው? ጫናው ማድረጉ ለምን አስፈለገ ነው? ለምን አስፈለገ? እናትየዋ የልጅቷ እናት ሳለች እሷ ምንም ባልተናገረችበት ሰላም በሆነችበት እሷንስ እዚህ ችግር ውስጥ ጎትቶ ለማስገባትና በእሷ መንገድ እሷን መጠቀሚያ ለማድረግ የተፈለገው ለምንድን ነው ነው? ስለዚህ እዚህ ላይ ሀሳብ ስጡ። አዲስ የመጣችው።
በነገራችን ላይ ትላንትና እናትየው ጋር ደውለን ነበር እኛና ዘድንግል ቤት ሆነን ደወልንላቸው፣ አወራናቸውና የሰጡን መልስ እንትን ነበር። ልጄ አይምሯ ታሟል እና ጸበል ከዚህ በፊት ወስጃት ነበር፣ ጴንጤ ናት ይባላል፣ የትኛውም ግን ህብረት ውስጥ የለችም የሚል የማስተባበያ ሀሳብ ነበር የሰጡን ትናንትና እናትየውና ከዛ እኔ እንደውም አንድ ጥያቄ ጠየቅኳቸው። ማዘር ተው፣ ማንም ሰው ለልጁ ይሞታል። እናት አንድ ልጅን ለማሳደግ የምትከፍለው ብዙ መስዋዕትነት አለ። ከእርግዝና እስከ መውለድ ያለው ጊዜ ምጡ አለ። ያን ሁሉ መከራና challenge ተቋቁማ ነው እናት ልጇ የምትወልደው። ከዛ በኋላ ደግሞ ለማሳደግ ብዙ የምትከፍለው መስዋዕትነት አለ። ከእርሶ የምወስደው አንድ angle አለ። እንደ እናትነት ልጆትን ለማዳን ሊሯራጡ ይችላሉ። ግን ልጆች ደግሞ ያደረገችው ሙሉ ለሙሉ የተሳሳተ ስራ ነው። ሙሉ ለሙሉ የተሳሳተ ስራ ነው ልጆት ያደረገችው። ስለዚህ አንደኛ የአእምሮ ህሙማን የሆነ ወይ ደግሞ አእምሮ ልክ ያልሆነ ሰው እንደዚህ አይነት ድርጊት አያደርግም። ምክንያቱም ከሳሎን ሄዶ የድንግል ማርያምን ስዕል ይዞ መጥቶ ከዛን መኝታ ክፍል ያለውን እቃ አንስቶ እቤት ውስጥ ያለውን እቃ ይሰባብራል እንጂ real የማርያምን ስዕል ለይቶ ከዛም በኋላ live ከፍቶ ገብቶ ስዕል አንስቶ አክቱ ብሎ የማርያም ስዕል ላይ ተፍቶ ከዛ በኋላ ይሄ ምን ታመጣላችሁ? ይሄ የእናቴ ስለገዛችው አልቀደውም፣ ምክንያቱም የእናቴ ነው። ይሄን ግን እኔን የገዛሁት ማንም መፍት የለውም ብሎ በዚህ ልክ ማንኛውም ሰው አያደርግም። አንደኛ ልጆት ሙሉ ለሙሉ ጤነኛ ናት። የአእምሮ ህመም የሚባል የለባትም። ህመም የሚባል ነገር አይታይባትም። ህመምተኛ እኛ የምናውቀው እቃ የሚሰባብር፣ ቤት ምስቅልቅል የሚያወጣ፣ ቤት ትርምስምሱን የሚያወጣ፣ ሰው የማይጠጋ ወይ በሰንሰለት የታሰረ ወይ ደግሞ ቤት ውስጥ የተቆለፈበት ነው የአእምሮ ህመምተኛ የምናውቀው። ከዛ በተረፈ ደግሞ ትንሽ የተሻለ ነው የምንለውን የአእምሮ ህመምተኛ የሆነ ደግሞ ትንሽ የሚያገናዝብ ግን በእንደዚህ ልክ ግን ነገሮችን ለይቶ አግዝፎ የሚሰራ የአእምሮ ህሙማን አናውቅም። ስለዚህ ልጆት አምናበት ወዳ ፈቅዳ ነው የማርያምን ስዕል አንስታ ተፍታበት የቀደደችውና የጣለችው። ስለዚህ ልጄ አእምሯን ያማታል የሚለውን አስተሳሰብ ተውት። እንደ እናት ሲጀመር እናትየው ላይ ምንም case ም ችግርም የለም። በስነ ስርዓት ነው። አሁን እናት እየተጣጣሩ ያሉት ልጃቸውን እንዴት ማዳን እንዳለባቸው ነው። ከዛ መጨረሻ ላይ መቼስ እናት ናት፣ ልጆት ኖት፣ ልጅ እናት ጋር ደግሞ ሳትደውል አትቀርም። በዚህ ጭንቀት ውስጥ እያላችሁ እንደምትደውል እርግጠኛ ነኝ። ስለዚህ ቢቻሎት ልጅቷ እጇን አሳልፋ ለሕግ ትስጥ። ሌላ ሰው አግኝቷት ሻሸመኔ ነች ያለችው የሚባል ወሬ ነበረ በሰዓቱ። ሻሸመኔ ከሆነች ሻሸመኔ ላይ ጠንካራ ኦርቶዶክስ ሃይማኖት ወጣት ነው ያለው። ያኔ እናስታውሳለን። ጥቁር ልበሱ የተባለ ሰዓት ያኔ ጥቁር ሲለበስ ስለ ሃይማኖቱ ሳይሰስት ሕይወቱን የሰጠ ወጣት ያለበት ቦታ ነው። ሻሸመኔም ከሆነች አልናቸው። ሻሸመኔ ወጣቶች ወጥተው አግኝተው የሆነ ነገር ሳያደርጓት የሆነ ነገር ሳይደርስባት እንደ እናት አምጥተው ስጡ ስንላቸው ያለችበትን አላውቅም አሉ እናትየው። እሺ ተባለ።
ይሄን አውቁም በተባሉበት ሰዓት ነው ትላንትና ማታ፣ ትላንት ወዲያ ከነ ዮኒ ጋር ገብታ ጭራሽ እነ ዮኒ ሲጸዳዱበት የነበረው ባፋቸው። በነገራችን ላይ የቤታችን ገበና እኮ አደባባይ ላይ ከተሰጣ ቆየ። ቀደም ብለከዋል አንተን እንደፈለገ ዮኒ ጭራሽ ለምንድን ነው ይቅርታ ማይሉሽ ይቅርታ ማይቀበሉት? ወደው ነው ማይቀበሉት? ማን ስለሆኑ ነው እነሱ በዚህ ልክ የንቀት ንግግር ሲያወራ? በነገራችን ላይ ዮኒ ማኛ እንዲፈምስ ያደረግነው የእኛ ቤት ነው። አሁን ዮኒ ማኛ ላይ ስንት ኦርቶዶክስ አለ follow ያደረገው ሰው? ቢቻለን እኔ እንደ አንድ ሀሳብ ማነሳው አንደኛ እነኚህ የቤተክርስቲያን ጠላት የሆኑ ቲክቶከሮች እነ ዮኒ ማኛ እነ ቀለም ወርቅ ምናምን የሚባሉ ሰዎች ላይ ገብተን ዘመቻ መዝመት፣ በቃ ሪፖርት ማድረግ፣ unfollow ማድረግ። ከዛም በኋላ ከተቻለን ታስታውሳላችሁ ባለፈው ዮኒ ማኛን account ሙስሊሞች እንዳዘጉት። ያዘጉት ለምንድን ነው? ትንሽ በእምነታቸው ተናግሮ ነው account ኡን ያዘጉት። እኛ ጋር ሲሆን ግን አንድነት የለም፣ መረባረብ የለም። እናወራለን እናወራለን፣ ከዛን ይረሳል። እንደውም ቢቻለን ዛሬ እዚህ ጋር ያለን ሰዎች ተሰብስበን ቀጥታ እንደዚህ የቤተክርስቲያን ጠላት የሆኑትን ቤተክርስቲያን ላይ የተነሱትን ሰዎች ላይ ሄደን ሪፖርት ማድረግ account ኣቸውን፣ ከዛን unfollow ማስደረግ። ተሰባስበን ሪፖርት ካደረግነው ዮኒ ማኛ ቲክቶክ የሚባል እንዲናፍቀው ማድረግ እንችላለን። ቀለም ወርቅ ቲክቶክ የሚባል ነገር እንዲናፍቀው ማድረግ እንችላለን። ሌሎችም በዚህ ልክ ቤተክርስቲያን ላይ የሚነሱ ሰዎች ቲክቶክ መግባት በህይወታቸው እንዲናፍቃቸው ማድረግ እንችላለን። ምንድነው አንድነት ያጣ ነው? በቃ አሁን ሄደን ዘመቻ መዝመት፣ ሁላችንም የእነሱን ቲክቶክ account ለማዘጋት መሯሯጥ። ምክንያቱም ከቤተ ክርስቲያን የሚበልጥ ነገር ምንም ስለሌለ የአባቶች ነገር ተጨቃጨቅን እንተወ፣ በቃ እሱ መድኃኒዓለም ይፍታው። አሁን ወደ solution ኑ ወደ መፍትሄው እንሂድ ሲባል የመጀመሪያው የእነኚህን ሰዎች account ተረባርበን ወደ ማዘጋት እንሂድ። በቃ እሱ እስከ መቼ ነው ቤተክርስቲያንን ሉጋም የሌለውን አፉን እየከፈተ የሚኖረው? እስከ መቼ ነው ቤተክርስቲያን ላይ ሲጸዳዳ የሚኖረው? ስለዚህ ማድረግ ያለብን የመጀመሪያው መፍትሄው የእነኚህን ሰዎች account ተረባርበን ማዘጋት። ወደ ልጅቷ ደግሞ ምን እናድርግ ከተባለ 50 ጊዜ ቤተክርስቲያንን ሰድቦ ይቅርታ እየተባለ አጨብጭቦ በነፃ መለያየት የለም። በቃ እቺ ልጅ የነካችው ከምንም በላይ እንደ ህይወታችን የምንሳሳላትን ብንሞትላት ደስተኛ የምንሆንላትን ድንግል ማርያምን የነካችው። የደረሰችበት እንዲህ በዋዛ የሚፈታ ነገር አይደለም። የነካችው እንዲህ አይ በቃ እቺ ልጅ ተሳስታ ነው ብለን ይቅርታዋን ተቀብለን ልንተዋት አይደለም። የሰራችው ስራ በምንም እና በማንም አንደራደርባት ከእናታችን በላይ ዋጋ በምንከፍልላት በድንግል ማርያም ነው የመጣችው። ስለዚህ የይቅርታ ደብዳቤ ልታስገባ ትችላለች። ትላንትናም ትላንት ወዲያም እያሉ ይቅርታ በይ ማን ይቅርታ እንደማይልሽ። እንደውም የዚህ ዝቃጫም ንግግርን እየሰማሁት ነበር። ማን ወንድ የሆነ ነው ይቅርታ ማይልሽ? ማን ናቸው እነሱ? ማን መፍት ሰጣቸው እያለ ነበር ክፍታፉን ሲከፍት የነበረው። ይቅርታ ትበልም አትበልም አገባን። አሁን ማድረግ ያለብን እቺ ልጅ በህግ መጠየቅ ካለባት በህግ ትጠየቅ። ህጉ እንደሚለው ከሆነ ደግሞ ከ2 ዓመት እስከ 5 ዓመት ይፈረዳል ነው የሚለው አይደለ? በቃ ለሌሎ ትምህርት እንዲሆን ነው። አሁን እኔ እቺ ልጅ መታሰሯ ወይ ደግሞ ይቅርታ መጠየቋ አይደለም። እቺ ልጅ ይቅርታ ጠይቃ ዛሬ የይቅርታ ደብዳቤዋ ተቀባይነት ካገኘ ነገ ሌላ ሰው ተነስቶ ቤተክርስቲያንን አለመሳደቡን ምን ያህል እርግጠኛ ነን? የተሳደበውን ሁሉ ይቅርታ እያለን ቤተክርስቲያን የይቅርታ ቤት ነች እየተባለ ይቅርታ በተጠየቀ ቁጥር የማንም ልጋጋም እየተነሳ ቤተክርስቲያን ላይ ክፍታፉን መክፈቱ አይቀርም። ስለዚህ አሁን ማድረግ ያለብን የመጀመሪያ መንገድ ከተረባረብንም አይቀር ለዚህ ዓላማ ቁጭ ብለን ጊዜያችንን ካቃጠልን አይቀር መፍትሄው ምን ይሁን ካላችሁኝ እንደኔ ነው። የእናንተን ትቀጥላላችሁ። እንደኔ ግን ቤተክርስቲያን ላይ የሚነሱ ሰዎችን አካውንቶቹን ተረባርቦ መዝጋት። ሁለተኛ እቺ ልጅ የይቅርታ ደብዳቤ አስገባችም አላስገባችም መማር ስላለባት እንደ ሕግ አግባብ የይቅርታ ደብዳቤውን ለምታስገባው አካል ታስገባ። ግን እንደ ማንኛውም ቤተክርስቲያን በመናቋ ልክ ፍርድ ተቀብላ በሕግ ተጠይቃ የሚገባትን ቅጣት ማግኘት አለባት። እኔ የምለው ይህንን ነው። በቃ ቅጣት ማግኘት አለባት እንጂ አሁን ተናገር ያለው በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ሳላውቅ በስህተት በቃ ተሳስቼ ስሜታዊ ሆኜ ተነሳስቼ የማርያምን ስዕል አንስቼ ቀድጃለሁ፣ ተፍቼባታለሁ፣ ኦርቶዶክስ እንደዚህ ነው ብዬ ተናግሬያለሁና ይቅር በሉኝ ስትል ነገ ሁላችንም እቺ ልጅ ይቅርታ ብላለች፣ በቃ ይቅርታ እናድርግላት ካልን ነገስ ሌላ ሰው ተነስቶ መናገሩ ምን ያህል እርግጠኛ ነን? ስለዚህ እቺ ልጅ ላይ ዛሬ እርምጃ ካልተወሰደ ማርያምን ነው የምላችሁ፣ ነገም ሌላ ሰው ይደግማል፣ ከነገ ወዲያም ሌላ ይመጣል። እያየን ነው። አንድ በአንድ እየተከተለ ብዙ ነገር እያደረገን ነው። ያን ያቺ ልጅ ቤተክርስቲያን ውስጥ ገብታ የደነሰች ሰዓት ይቅርታ ባትባልና በሕግ አግባብ ቅጣት ብታገኝ ኖሮ ያቺ ልጅ ተቀጥታለች፣ ስለዚህ የዕጣ ፋንታ ለእኛ ይደርሳል ብለው ዛሬ ብዙዎች ይጠነቀቁ ነበር። አሁንም ነገም እቺ ልጅ በሕግ ትጠየቅ፣ የሚገባትን ቅጣት ታገኝ። መታሰርም ከሆነ ሕግ የራሱን የሚወጣውን ያድርግና እንደ ሕግ ትጠየቅ፣ ትታሰር ነው ምለው እኔ። ሌላ የተሻለ ሀሳብ ካለ አንሱ። እንደ እኔ ግን solution ምንድን ነው ካሉኝ እች ልጅ በሕግ አግባብ ተጠይቃ የይቅርታ ደብዳቤዋ ተቀባይነት አይኑረው፣ እንደ ማንም ሰው ሕግ የሚወስደውን እርምጃ ይውሰድባት። መታሰርም ካለባት ትታሰር፣ ታስራም ጊዜዋን ጨርሳ መፈታ ካለባት ትፈታ። ከዛ ሌላውም ሲቀጥል ወደሚቀጥለው እንሄዳለን። አመሰግናለሁ። ይቅርታ።
ወንድማችን በጣም ትክክል ነው ያልከው ነገር ግን አንተገብረውም። ችግሩ ምንድን ነው? አሁን እኛ እናወራለን እንጂ አንተገብርም። በጣም አሪፍ ሀሳብ ነበር ያቀረብከው ሀሳብ ግን አንተገብረውም። ብዙ ጊዜ ስላየሁ እኔ ብዙ ነገሮችን እናወራለን። አንድ ሳምንት ካወራን ከዛ እንረሳዋለን። አንድ ሳምንት እናወራና even እኛ የምንያያዘው እርስ በርሳችን ነው። በእኛ ላይ በቤተ ክርስቲያን ላይ ወይንም በክርስቲያን ላይ በምዕመን ላይ የሚመጣውን ችግር እንረሳና ለምንድን ነው የምንያያዘው? ለምሳሌ እኔ አሁን ገነት ሳጠፋ አንተ ትነሳና ገነት እንደዛ አጠፋች ብለክ እኔን issue ታረግና ሳምንት 2 ሳምንት ምናምን እርስ በርሳችን እንጣላለን፣ እንትን እንላለን። እና ይሄ ነገር አሁን እዚህ ላይ ሰበብ የተደረገው ምንድን ነው? በሱ ምክንያት ተደርጎ የልጅቷ ሀሳብ እንዲረሳ ነው። እንደኔ የገባኝ ነገር ከሆነ እሷን እንድትረሳ፣ የእሷ ነገር እንዲረሳ፣ እሱ ላይ እንድንረባረብ፣ ሊያስሩት ነው፣ እንደዚህ ሊደረግ ነው ተብሎ የእሱን ሀሳብ እኛ አጀንዳ እንድናደርግ የእሷ ደግሞ እንዲረሳላት እንደዛ ነገር ነው። ስለዚህ እንዲያውም እሱን እኛ ረስተን ማለት ነው፣ ከተያዘ የሚያዝ ምንም አይሆንም። የእሱን ሀሳብና የእሱን አጀንዳ ረስተን ለእሱ ሳይሆን እኛ ፍትህ መሆን ያለብን ለቤተ ክርስቲያናችንና ለተደረገው ድርጊት ነው። ስለዚህ እኔ በእውነት በጣም አዝኛለሁ። እና እኛ ችግራችን ምንድነው? ማውራት ብቻ ነው፣ መተግበር የለም። ሁልጊዜ ምን ስላየሁ ነው። እናወራለን፣ አንድ ሳምንት አንተገብረውም፣ ይረሳል። አንድ ሳምንት እናወራለን፣ እንረሳለን፣ አለቀ። ነገሮች ተግባር ላይ ካላረፉ ምንም ዋጋ የለውም። እና ሀሳብህ አሪፍ ነበር ወንድሜ፣ ግን በሀሳብህ ላይ የምንተገብረው ከሆነ እንተግብር። ሁላችንም ምዕመናን መጮህ አለብን። የሚመለከተን ነው፣ እኔንም ሁላችንንም ይመለከታል። የሃይማኖት ጉዳይ ስለሆነ መበርታት አለብን ነው የምለው እኔ ማለት ነው።
እሺ እናመሰግናለን ሁላችሁንም። ዘማርያም ካለ ቀጥሉ። ቴሌግራም ቻይናል አለ፣ በዛ join እያላችሁ ግቡ። ስራ ይጀምራል። ቀጥሉ፣ ህብረታችሁን አሳዩ። እስኪ join አድርጉና ግቡ። ይጠቅማችኋል። መቼስ እዛ ጋር የሚጎዳን ነገር የለም፣ ይጠቅማችኋል። እና ሀሳባችሁን ሳራለሽ ሀሳባችሁን ጠቅለል ጠቅለል አድርጉ።
እሺ፣ I think ዘማርያም እና ሳራ ከስልካቸው ሳይርቁ አይቀርም ወይ አልተመቻቸውም ይሆናል። ሲመለሱ ሀሳባቸውን እንሰማለን። I think ሳራ ተመልሰሻል?
አዎ ተመልሻለሁ። ሰላም ለእናንተ። ሰላም ናችሁ?
እግዚአብሔር ይመስገን።
እኔ ያው እንግዲህ ለቤቱ አዲስ ነኝ። ያው አንዳንድ ሀሳቦችን ሰምቻለሁ። ስራ ላይ ነበርኩኝና በጣም ያሳዝናል በእውነት ይሄ ነገር ተደጋገመ ብዙ ጊዜ። ያው ሁላችንም ሳያመንና ሳይቆጨን ቀርቶ አይደለም፣ ግን ለማን እንደሚነገር ግራ ገባን። የእኛም አባቶች ራሱ በእውነት ዝም አሉ። የህግ አካሉም እኛ ካልጮህን እነሱ ምንም ነገር እንትን አይሉም። ተደጋገመ። አንዴ ታቦት ይዘው ይጨፍራሉ፣ አንዴ ይሄ እጣን የሚደረግበትን ይዘው ያሾፋሉ። የተክልዬንም እንትን ቀደዱ፣ ስዕል አድኖ በአሁን ለታማ በተለይ እኔ እንጃ፣ እኔ አመት በዓል ነው፣ እኔ የመጨረሻ ጊዜ እንኳን አመት በዓል ሊመስለኝ ማለት ነው። በቃ ቅጥል ነው ያልኩት የመጨረሻ ጊዜ። ድንግል ማርያም አንቺን እንደው የአልጋ ቁራኛ ታደርግሽ ነው ያልኳት። እውነት እግዚአብሔርን ሁላችንም ልጆችም ሊኖረን ይችላል። ግን እኔ የራሴ ልጅ ራሱ ብትሆን እጇን አንጠልጥሌ ነው እኔ የምሰጠው አሳልፌ ማለት ነው። ለምን ድንግል ማርያም እኛ የክርስቶስ እናት ናት ብለን ነው የተቀበልነው አይደል? እች ልጅ ሌላ ሃይማኖትም ተከታይ ትሁን መቼም ኢአማኒ አይደለችም። ግን ለምንድን ነው እንደዚህ የምታደርገው? ክርስቶስን ተወደደች፣ ለምን ይሄንን ታደርጋለች? የክርስቶስ እናት ናት አይደል? ግን እኔ በጣም ተሰምቶኝ የመጨረሻ ጊዜ እኔ አመት በዓል ራሱ በጣም አስጠልቶኝ ነው የዋልኩትና ተደጋገመ ብዙ ጊዜ። በእውነት በእኛ ብቻ ላይ ለምን ይሰነዘራል? ጥያቄ ነው ለእኔ፣ ምንም መልስ የለኝም። በእውነት በቃ ሁልጊዜ ለምን ይሄ ነገር እንዲህ ይሆናል? ግማሹ ቲክቶኩን ያሳድግበታል፣ አንዴ እንዲህ ነው፣ ግማሹ ደግሞ ለብሰው ምን ብለው፣ በእውነት እኔ በጣም ያሳዝናል። እና ይህ ነገር መፍትሄ ይደረግበት፣ ውሳኔ ይሰጥበት። አባቶችም ዝም ማለት የለበትም። እንደገና ደግሞ አዎ መታሰር አለባት፣ መታሰርና ፍርድ መሰጠት አለባት ለልጅቷ ማለት ነው። ነገ ደግሞ ሌላው ይነሳል። የማይቀር ጉዳይ ነው ይሄ ማለት ነው። ትውልድ በዚህ መልክ ታልታነጸ ነገ ምንም የለም በቃ ቤተ ክርስቲያኑንም ባዶ ነው ይዘን ቁጭ የምንለው ማለት ነው። በኋላ እየመጡ በእነሱ የተነሳ መዓት ይመጣብናል። በእነሱ የተነሳ እንግዲህ ከሀጽጋ ያለ ጻድቃንም አብሮ ነው የሚጎዳው ማለት ነው። እና እኔ በእውነት በጣም ስሜታዊ ነው የሆንኩት ያን ዕለታም አሁንም ማለት ነው። እኔ ሳነሳ እኔ እንጃ እንዴ እኛ እናታችን ድንግል ማርያም ስንጠይቃት ፈጥኖ ደራሻችን የጭንቅ አማላጆ ምን አደረገቻቸው? ምንም ያደረገቻቸው ነገር የለም እውነት። እና እኔ ምንም የምናገረው ነገር የለም። ፍርድ ይሰጥበት ነው የምለው። እውነት ሁሉም መረባረብ አለበት። ሁሉም ያቅሙን ተፈልጋ መታሰር አለባት። እጨርሻለሁ። እግዚአብሔር ይስጥልኝ እድሉን ስለሰጣችሁ።
እሺ፣ እናመሰግናለን እህታችን። ትክክለኛ ሀሳብ ነው ማለት okay። ዘማርያም መጥተሃል። ዘማርያም ከመጣ ቀጥል።
እሺ፣ ሰላም ለእናንተ ይሁን። እግዚአብሔር ማስተዋልና ጥበብ ለሁላችን ያድለን። መሲ እንደምን አለሽ? ሌሎቻችሁም አጋጣሚ ስራ ላይ ሆኜ ግን እየተከታተልኩ ነው ረጅም ሰዓት። ዝም ብዬ እኔ ትንሽ የተወሰነች አንድ ሁለት ደቂቃ ብቻ ሀሳብ ለመስጠት ነው። ያው ትምህርታችን በጣም እጅግ የሚደንቅ ነው። እግዚአብሔር የተመሰገነ ይሁን። ህይወታችንም ደግሞ ቢደንቅ ነው። ያው ህይወታችን ሌላ ነው። የምንማረው ትምህርት የእውነት መንገድ ነው። የእኛ ደግሞ እኔም አሁን እዚህ ማወራውና ህይወቴ ሌላ ነው። በጣም ነው ማዝነው። እግዚአብሔር ያስተካክለኝ እኔንም። እና በዚህ በተነሳው በተፈጠረው incident ላይ መጨረሻ ላይ ግን እግዚአብሔር አምላክ እንደው ወደ እንትኑ ሲመልሰን ቅድም ወንድማችን ከላይ ያለው ሚኪና ራሄል ወጣለች መሰለኝ በአባቶች በቃ ዞር መቼም የሚያመጣልን መጨረሻ ላይ መፍትሄው ሀሳብ እዛ ላይ ነው የሚያጠነጥነው። አዎ በህግ ትጠየቅ እንደዚህ እንደዚህ፣ አዎ ግን ማን ነው ያን የሚያስፈጽመው? አሁን ዋና ዋና መሰረታዊ ነገር ያንን በስርዓት ሊያስፈጽም የሚችለው ማን ነው? የቤተክርስቲያኒቷ ተጠያቂ አካላት ናቸው። አለቀ። አንድ ዘማርያም፣ አንድ ልጅ ኢያሱ አያ እዚህ ጋር ከላይ ሚኪ አይደለም፣ አይሆንም። እኛ ድጋፍ ልንሆን እንችላለን። እኛ መንገዱ ላይ አብረን ልንቆም እንችላለን እንጂ በስርዓት ሊያስፈጽም፣ ምክንያቱም እግዚአብሔር አምላካችን ፈጣሪያችን መሪያችን፣ በምድር ላይ ደግሞ ቅዱስ ፓትርያርኩ አሉ። ከዛ ሲኖዶስ፣ ከዛ እንደያለንበት እኔ ባለሁበት አካባቢ የሀገረ ስብከቴ መሪ ብፁዕ አቡነ ሊቀ ጳጳስ አሉ፣ አባ ሕርያቆስ። ሁሉም በያለበት አለ። መዋቅሩን ጠብቆ ከታች እስከ አጥቢያ ድረስ የህግ ክፍል አለ። ይሄ እንትን የተፈጸመበት ቦታ የት አካባቢ ነው ስንሰማ ኮዬ ፈቼውን አራብሳ ምናምን እንደዚህ በዛ ቦታ ላይ ያሉት የሀገረ ስብከትም ይሁን የወረዳ ቤተ ክህነትም ይሁን ያንን የህግ እልፍ የህግ አካላት አሉ በየቦታው አምስትም ስድስትም ቦታ የሚሰሩ ከተለያየ ደብር እንኳን ገንዘብ የሚወስዱ ስንት ሰዎች አሉ። አንዴ ተውት ወይ እሱ እንኳን የማያዋጣ ከሆነ እኮ እኛ በጣም በተረጋጋ መንፈስ ሌሎች ደግሞ ዓለማዊ ላይ ያሉ በጣም የተደራጁ የህግ ሰዎች አሉ፣ እነ አያሌው ቢታንያ፣ ሌሎችም ጊዜያቸውን ወስደው የሚሰሩ just ከእነሱ ጋር contact ተፈጥሮ ከግብ ሊያደርስ ሲጠራ በተጠራበት ሰዓት ቀኑን ሰዓቷን ጠብቆ ሊሄድ የሚችል በቃ ይሄንን ጉዳይ አስፈጽሞ ሊመጣ የሚችል ተጠያቂነት ያለው አካል ነው። ይሄን ሊያዘጋጀው ሊሰራው የሚገባው ነው እኔ የምለው። ግን በዚች ልጅ ላይ ብቻ አይደለም።
እኔ ጋር ብቻ ነው ወይ ማርያም የተቋረጠው?
አይ፣ እየተሰማ አይደለም። ዘማርያም ተቋርጦ
አይ ድምፁ አይሰማም በነገራችን።
ዘማርያም አለ። ዘማርያም።
እያሱ አለው አለው ይሰማል።
አሁን አይሰማ፣ አሁን ይሰማል። ቀጥል።
መጣሁ።
አዎ፣ ወጥተህ አይ ለብዙ ለተወሰነ እንትን ሰከንድ lag አድርገህ ነበረ አልነበረክም።
አዎ እንትን I think ኔትወርክም ይሆናል እኔ እንጃ።
ቀጥል አሁን።
ብቻ እኔ ሀሳቤ ይህን ከግብ የሚያደርሰው አካል መያዝ የሚገባው የቤተክርስቲያኒቷ መዋቅራዊ አስተዳደር አላት። ቅድም አሁን ሲባል አባቶች አባቶች እውነት ነው። አስተዳደራዊ ክፍል አለ፣ መንፈሳዊ ክፍል አለ። ያን የሚመራው መንፈሳዊ ክፍሉንም የሚሾመው፣ የሚሽረው፣ የሚቀይረው አስተዳደራዊ ክፍል ነው። እኛ እያልን ያለነው መንፈሳዊ ላይ ያሉት አባቶቻችን አሉ። እነሱም ሌት ተቀን በመሐሌቱም በሰዓታቱም በቅዳሴውም በፍትሃቱ በሁሉ ነገር የሚደክሙ እኮ ስንት አባቶች አሉ። እነሱን አይደለም፣ እነሱማ ተጎድተዋል ከሚገባው በላይ ብዙ ጥቅም ያላገኙ አሉ። ህይወታቸውን እናውቀዋለን። መጠየቅ ያለባቸው ደግሞ አባቶች አሉ፣ አስተዳደራዊ ላይ ያሉ አባቶች። አሁን ይሄ በአስተዳደራዊ ጉዳይ ነው። ይሄን አስተዳደራዊ ነገር ደግሞ በዚህ ዘመን ላይ የተሾሙት ቀጥና ሰጥ ብለው እነሱ ወጥተው ካልሰሩ አንድ ዘማሪያ ምንድን ነው የሚሰራው? እኔ በግሌ ነው የምላቸው። እኔ አቅም የለኝም። አንድ እያሱ ምንም ልታደርግ አትችልም። ብትሄድም የሚሰማህም የለም። ልንገርህ እውነቱ የሚገባው ግን አስተዳደራዊ ክፍል ላይ ያሉት እግዚአብሔር የሾማቸው አካላት ካሉ በትክክል የእሱ ሹመቱን ከሆነ ይሄን ወጥተው ሊያስተካክሉ የሚችሉት እነሱ ናቸው እንጂ እኮ አሁን በዚህ ጋር በእኛ ውይይትም አሁን ስንት የሚስቅ አለ። በዛ ላይ እንኳን ሆነው ያዩታል። አይ እነዚህ ሞኞችም የሚሉን አሉ። በትክክል ነው የምነግራቸው። እና አስተዳደራዊ መዋቅር ውስጥ ያሉት ወጥተው ይሄን ጉዳይ ትልቅ issue ነው። ይሄ እንደ ቀላል የሚታይ አይደለም። በጣም ትልቅ issue ነው። ምልክታችን ነች እመቤታችን፣ ብዙ ያደረገችልን ገና ወደፊት የምታደርግልን ልባችን ላይ ያለች ነው። ብዙ ስንት መጽሐፍ የተጻፈላት ናት። ንግግሮቿ ሁላ በመጽሐፍ ቅዱስ ጥቂት ትናገራለች፣ ግን እልፍ መጽሐፍ የሚወጣው ወይንም ለሕይወታችን የሚጠቅም ነገር ነው ያላት። ይህንን ወጥቶ እንዴት ነው ዝምታው? ወጥቶ ይሄን እየተደረገ ነው ታገሱ አይባልም ወይ? እነሱ ተኝተዋል በትክክል። በቃ አሁን እኛ አባቶች ስንል በሌላ መታየት የለበትም። አስተዳዳሪ ላይ ያሉት ግን በቃ ቦታውን እስኪያዙ ድረስ መስራት ይጠበቅባቸዋል። አለቀ። ሌላ በወንድሞቻችን ዙሪያ እኔ እውነት ለመናገር በጣም እየሰማኋችሁ ነበር። ብዥ ያለብኝም ነገር አለ። አይ ገብተው አስፈቅደው ነው ከዛ በኋላ ይሄማ እንትን ተሰጥቷቸው ነው እየተቀረጸው ማለት ነው። ራሱም ባሩክም እናትየውም መጀመሪያ ገብተው ተነጋግረው እንደዚህ እያስመሰሉ ነበር ማለት ነው። እኔ ግን ቀረጻው የመሰለኝ ድንገት ተገብቶ በቃ እንደዛ እንደዛ የሚል ስሜት ነው እየሰጠኝ።
No no እንደዛ አይደለም። No ዘማርያም እንደዛ ሳይሆን
መሲ እየሰማው ነበር። ቆይ መሲ ልጨርስ፣ እየሰማው ስለነበረ ነው። እንደውም እኮ በቃ ቁጭ ብለው ሁላ ሻይ ቡና ብለው ሁላ ነው የተለያዩት የሚል አንድምታ ያለው ንግግር እየሰማው ነበር። ያን እኛ ጀርባው ላይ ቀረጻው ላይ ስለሌለን just ቪዲዮው ላይ ግን የምናየው ነገር ግን ለሁሉም ስሜት የእናትየውን አንገት ክር ሲነካ ስሜት የሚነካ ነገር እንደዚህ እንደዚህ አይነት ነገሮች አሉ። እነሱ ሊያስረዱበት እየፈለጉት አውድ ሌላ ሊሆን ይችላል። እውነታው ግን ቪዲዮ ግን ያ ነው። ግን ባይሆንስ አሁን እዛ አካባቢ ያለ አንድ ኦርቶዶክሳዊ እሷን የሚያውቃት ግድ ቀርጾም ላይሆን ይችላል። ሄዶ እንደው አልተናገራት ይሆን? ዝም ብሎ ይሆን ጎረቤት ለእምነቱ እንትን ያለ just መሄዱ እኮ እኔ ባሩክ ችግር የለውም። Just በእንደዚህ አይነት ግን ደረጃ ባይሆን just filming ባይሰራ ሄዶ እዛ ጋር ለሚገባው ነገር አድርጎ ከግብ አድርሶ የመጨረሻውን ውጤት እንደው ህዝብ ቢሰማ የዛኔ ነበር እንደውም ለሁሉም ነገር ጥሩ። ግን እኔ በቪዲዮ ሲጀመር ደስተኛም አይደለሁም። መሄዱ ትክክል ነው፣ ግን ይጎዳናል መልሶ። ይኸውልሽ እሱንም ይጎዳዋል፣ እኛንም ሁላችን ይጎዳናል። አሁን ነገ ደግሞ እሱ እንትን ሲል ሌላ ሀዘን ውስጥ ነው የምንገባው እያንዳንዳችን። Just ግን ሄዶ የሚገባውን ነገር አድርጎ መጨረሻ ላይ ለፍርድ ወይንም ልክ በተፈረደ ሰዓት ይሄ እንትኖች ቢነገሩን የዛኔ እኛም እንረጋጋለን። በቃ አሁን ግን እንደ እንትን እየተሽለኮለከች በየምናምኑ ቤት እየሄደች ከዛ በላይ ከተቀደደችው ስዕለ ማርያም በላይ እኮ የእመቤታችን ስም እየጠፋ እኮ ነው። አሁን የባሰ እኮ መንገድ እኮ ነን እኮ። በጣም የሚያሳዝን ነገር ይሄ ነው። እሺ እሱን ማን ይናገሩ? እዛ ያደጋገል ላይ ምናምን የሚባል ቦታ ላይ ቁጭ ብሎ እንደፈለገ እመቤታችን እንትን እያላት ነው። ያሳብዳል በጣም። እሺ እዛ አንድ ሰው የለም ሄዶ እሱ እንትን የሚል? አየሽ፣ መዘዙ ብዙ ነው ነው የምለው። ለዚህ ሁሉ አሁንም መፍትሄው እኔ ወንድሜ ላይ ወይ ምናምን ሳይሆን አስተዳደራዊው መዋቅር ወጥቶ አይነተኛ እርምጃ መወሰድ መቻል አለበት። በቃ ከስር ከስር እየተከታተለ ይሄን ነው እና ስሜታዊ የሚያደርግ ሀሳብ ነው ያለው። አጋጣሚ ስራም ላይ ስለሆንኩ ነው። እግዚአብሔር እንግዲህ የእውነት እንድንኖር ይርዳን ነው የምለው እኔ።
አሜን። ምርቃቱን አሜን። ግን እኔ እንደ ቪዲዮ መግለጫ እንደተሰጠበት ቪዲዮ ግን ምንድን ነው ዳግመኛም ቪዲዮ ሰርቶበታል። በነገራችን ላይ ምናልባት ግር ያላችሁ ልጆች ገብታችሁ ነው ሚስትየቱም የለቀቀችው ቪዲዮ አለ እየገባችሁ ሁላት። ምንድን ነው መሰልክ ዘማርያም እየተባለ ያለው እኛ በር አንኳኳን፣ አድራሻውን location ኑን አገኙት፣ ሄዱ። ከሄዱ በኋላ አንኳኩ ምናምን ከዛ እንዲገቡ ፍቃድ ጠይቅ እንድንገባ ነው። አሁን አገኘኝ እንድንገባ ፍቃድ ጠይቀን ነው እንጂ የገባ ነው። ዘው በቃ ልክ አለ አይደል? ልክ እንደ ጥፋቱ ዘው ብለን እኛም በፍቃዳችን አይደለም የገባ ነው እንድንገባ። ከዛ ከገባንም በኋላ ቪዲዮ የተሰራው ቪዲዮ እንዲለቀቅ ይሄንን ፍቃድ ከእናትየቱ ጠይቀን ነው የተደረገው። ቪዲዮም ሊለቀቅ የቻለው በፍቃደኝነት ነው። ከዛ በኋላ ጸበሉንም ቤት ውስጥ ጸበል እንግዲህ የዓመት በዓል የተደረገውንም እሱንም ቀምሰን የወጣ ነው የሚል ነው ቪዲዮ የተሰራው እንጂ ሌላ ወደ ሌላ ጥያቄ የሚወስድ ምናምን እንኳን አይደለም። አሁን ከተመለሰልኝ ግን እንዳልከው አስተዳደሩ አዎ ያ ያስማማናል። ለምን ተኙ የሚለው ያስማማናል።
እኔ ግን በእውነት እንደው የፈለገ ነገር ይሁን ፍርድ ሳያገኝ የእመቤታችን እንትን በተቀደደበት እንትን በተባለበት ቤት ላይ የፈለገ ነገር ይሁን አንድ ፍርድ ሳይሰጥ ጸበልም አይደለም ምንም በል እንደው የሚሰምር ነው ያ የሚያጋጭ ነገር ነው። በቃ ይሄ መሲ አሁን እኔና አንቺ እንትን የምንለው በጣም እየረዘመ የሚሄድ ነገር ስለሆነ እግዚአብሔር ያስተካክል፣ ግድ የለም እሱ ይቅር። ግን መፍትሄ ሊመጣ የሚችለው ግን አሁንም አንደኛ እኛ የእውነት መኖር መጀመር አለብን። ይሄ ለ filming ለምናምን አይደለም። ሌላው ደግሞ ቤተክርስቲያን ራሱ አስተዳደራዊ ነገሯን እኛ ልጆቿ በመጎትጉት በቃ ትልቁ የእኛ መብት እኮ በየአጥቢያችን ያለው የሚደረገውን ነገር እስከ ላይ ድረስ አቅም አለን የማድረግ። በቃ አስተዳደራዊው እንዲነቃ ያሉት እዛ ላይ ያሉ አባቶች እንዲነቁ እንጂ መንፈሳዊ ላይ ያሉትን ማንም እንዲያያቸው በክፉም እንዲሰማቸው አንፈልግም። ስንት የምናውቃቸው አባቶቻችን አሉ። እኛ ሌት ተቀን በእነሱ ጸሎት ነው ያለ ነው። ግን አስተዳደሩ ላይ ግን ያሉትን ግን ማንቃትና በዛ መስመር ላይ ያነቅቶ እሱ ማስተካከል ካልቻለ በግለሰብ ደረጃ በሆነ ሰው ደረጃ ምናምን ምንም የሚመጣው ለውጥ የለም ነው የኔ እሳቤ። ይሄ ነው መስዬ። ስሜታዊ ሆኛለሁ ዛሬ ይቅር በይኝ።
አረ ችግር የለም። ያው ሁላችንም ነው በነገራችን ላይ ይሄ ያው መገለጫችን ባይሆንም ግን ደግሞ አንዳንዴ በተለይ እሳት ያደርግሃል። በተለይ አሁን እኔ ልክ አንተን አሳልፌ እንደ መስጠት አሁን ላይ እየተደረገ ያለው እሱ ነው። በቃ እኔ ከመጀመሪያ ምንድን ነው እኔ አንድ አቋም አለኝ መቼም መቼም የማላውጠው የሆነ ሰው አጠፋ እስከ ጥፋቱ እግዚአብሔር አምላክ ና አይደል አይደል አንተ ሸክም የከበደህ ና ነው ወደ እኔ። እንደው አንተ ቁጭ ብለህ ይሄን ቃል ባልናገር ደስ ይለኛል፣ ይቅርታ። ግን እግዚአብሔር እስከ ሸክሙ እስከ ሸክማችን እስከ በደላችን እስከ ኃጢአታችን እየወደደን እኔ ግን አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ ብዬ ግን የሆነን ሰው መክሰስ፣ የሆነን ሰው አሳልፎ እንደ ይሁዳ መስጠት ግን ለእኔ ያ ሰው የምርም ክርስትና አልገባው ብዬ ነው የማምነው። እስኪ ቀጥሉ።